የሰላም ጥረቱና የህብረቱ ጥረት ፈተናዎች። ጥቅምት 24 ቀን 2013 ዓ.ም በትግራይ ውስጥ ጦርነት ከተቀሰቀሰ በኋላ የተለያዩ ወገኖች ሰላም እንዲወርድ ጥሪ ሲያቀርቡና ጥረት ሲያደርጉ እነሆ 2 ዓመት ሊሞላው ቀናቶች ቀርቶታል። ህወሓት ሁለተኛውን ዙር ጦርነት ከፍቶ ደብረ ብርሃን ሲደርስ ስጋቱ ሀይሎ የህወሓት ደጋፊ የነበሩ የምዕራቡ ዓለም ሀገራትም ዝምታቸውን መርጠው ነበር። ይሁን እንጂ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ሰራዊት በ2 ሳምንት ውስጥ ተንሰራፍቶ የነበረውን የህወሓት ታጣቂ ሙትና ቁስለኛ አድርገው ከአማራና አፋር ክልል ጠራርጎ ሊያስወጣው ችሏል። በኋላም ከተከዜ ወንዝ ወዲህ የተመለሰው የኢትዮጵያ መንግስት ያልጠበቀ ውሳኔን ወሰነ። የትግራይን ህዝብ ተጠቃሚ የሚያደርግ የተናጠል የተኩስ አቁም ውሳኔ። በተለይም የኢትዮጵያ መንግስት ለሰብአዊ እርዳታ አቅርቦት መቀላጠፍ በሚል መጋቢት 15 ቀን 2014 ዓ.ም ላልተወሰነ ጊዜ የሚጸና የተኩስ አቁም ውሳኔን ሲያውጅና ህወሓትም በዚህ ውሳኔ ሲስማሙ ለድርድር በር ይከፍታል የሚል ተስፋን ፈጥሮ ነበር። ይህንን አጋጣሚ በመጠቀምም የአፍሪካ ህብረት፣ አሜሪካ፣ የአውሮፓ ህብረትና የቀድሞው የኬንያ መሪ ኡሁሩ ኬንያታ ድርድር እንዲጀመርና ጦርነቱ ማብቂያ እንዲያገኝ ጥረት ሲያደርጉ እንደነበር ይነገራል። በተለይም በአፍሪካ ህብረት የተሰየሙት የህብረቱ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አዲስ አበባና መቀለ እየተመላለሱ ብርቱ ጥረት አድርገዋል። በተለይም የአፍሪካ ህብረትና አሜሪካ በተደጋጋሚ ከኢትዮጵያ መንግስት ባለስልጣናት እንዲሁም ትግራይ ከመሸገው የህወሓት አመራሮች ጋር በአዲስ አበባና በመቀለ ንግግር ቢያደርጉም ይህ ነው የተባለ ጦርነቱን የሚያስቆም ውጤት ሳያገኙ ቆይተዋል። የአፍሪካ ህብረት ከፍተኛ ተወካይና የአሜሪካ መንግስት ልዩ ልዑክ ያደረጓቸው ጥረቶች ወደ ትግራይ የሚደረገውን የሰብአዊ እርዳታ አቅርቦት እንዲሻሻል ያደረገው የተኩስ አቁም ስምምነት እንዲጸና በማድረግ በዘላቂነት ጦርነቱን ለማስቆም ሳያስችል ቆይተዋል። ለዚህ ደግሞ ህወሓት ተጠያቂ ይሆናል። ምክንያቱም የኢትዮጵያ መንግስት ያደረገው የተናጠል የተኩስ አቁም ውሳኔ ተፈጻሚ ከሆነ በኋላ ምንም እንኳን ህወሓት ከ400 ሺህ በላይ ወጣቶችን ካስፈጀ በኋላ በተደጋጋሚ ትንኮሳ ሲፈጽም ነበር። ለምሳሌ የተኩስ አቁም ውሳኔ ከተወሰነ በኋላ ህወሓት ከአፋርና አማራ ክልል ከወጣ በኋላ የሚሊን ኮሪደር ለመዝጋት በተደጋጋሚ ሙከራዎችን አድርጓል። በኋላም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ወደ ሰርዶ በመጓዝ ሁሉንም እንቅስቃሴ የኢትዮጵያ ሰራዊቶች ከፍተኛ ጥንቃቄና ቁጥጥር እንዲያደርጉ ውሳኔ ማስተላለፋቸው የሚታወስ ነው። ቢሆንም ግን ህወሓት ለበርካታ ጊዜ ሙከራ ሲያደርግ ቆይተዋል። በተባበሩት መንግስታት ድርጅት በተለያዩ አገራት ያጋጠሙ ግጭቶችን ለማስቆም በተደረጉ ጥረቶች ውስጥ የሰሩት የህግ ባለሙያና ዲፕሎማቱ አቶ ባይሳ ዋቆያ በሰሜን ኢትዮጵያ የሚካሄደውን ጦርነት ለማብቃት ፈታኝና ውስብስብ ሁኔታዎች እንዳሉ ይናገራሉ። ነገር ግን የትኛውም አይነት ጦርነት በተለይም የእርስ በርስ ጦርነቶች የሚያበቁበት በተፋላሚ ወገኖች መካከል በሚደረጉ ድርድሮችን በመሆኑም የቱንም ያህል ፈታኝ ሁኔታዎች ቢኖሩም በየትኛውም መንገድ ቢኬድ መፍትሄው ድርድር ነው ይላሉ። ይህን መሰረት ባደረገ መልኩ የኢትዮጵያን ግጭት እናስቆማለን ያሉ አካላት በሙሉ ጦርነቱ ከተለኮሰበት ጊዜ ጀምሮ ጥረቶችን ሲያደርጉ ቆይተዋል። በዚህ መሰረት ሁለቱም ወገኖች ጦርነቱ በድርድር እንዲያበቃ ፍላጎት እንዳላቸው በተደጋጋሚ የገለጹ ሲሆን ንግግሩን ማን ይምራው በሚለው ላይ ግን ልዩነት ነበራቸው። የኢትዮጵያ መንግስት የአፍሪካ ህብረትን ብቸኛ ምርጫው ሲያደርግ፣ ህወሓት ደግሞ የቀድሞውን የኬንያው ፕሬዝዳንት ኡሁሩ ኬንያታን በአደራዳሪነት መርጦ ነበር። ይህ በራሱ ገና መነሻው በድርድሩ ላይ መጓተትን ጨምሮ እንቅፋት እየሆኑ ከነበሩት ውስጥ አንዱ ለመሆን በቅተዋል። ይሁን እንጂ ህወሓት የተናጠል የተኩስ አቁሙን ለራሱ እንዳደረገ በማስመሰል የትግራይን ህዝብ ሲያደነቁር ከቆየ በኋላ አስፈላጊ በሆነ ወቅት ጦርነት ሊከፍት እንደሚችል ሲዝትም ነበር። ይህ ብቻ አይደለም። ባለፉት 5 ወራት የነበረውን የተናጠል የተኩስ አቁሙን እንደ ጥሩ አጋጣሚ በመጠቀም ሙሉ ዝግጅትም ሲያደርግ ነበር። ነገር ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ከመላው ሀገሪቷ ከተወጣጡ ወጣቶች ጋር በነበራቸው ቆይታ ህወሓት ሶስተኛውን ጦርነት ባይጀምር ይሻለዋል ብለው ነበር። ታዲያ ይህን ህወሓት መች ሰማና ሶስተኛውን ጦርነት በቆቦ በኩል ጀመረ። ህወሓት በዚህ ግንባር ከ150 ሺህ በላይ የሰው ማዕበል እንዳሰለፈም ይነገራል። በዛ ግንባር የነበረው የኢትዮጵያ ወታደር ደግሞ ከ7,000 የማይበልጥ ነበር። እንዳሰበው ተሳካለትና ህወሓት ያስፈጀውን አስፈጅቶ ቆቦን ተቆጣጠረ። በመላው ሀገሪቷና ዓለም አካባቢ ከበሮ ሲደለቅም አደረ። ነገር ግን ህወሓት ከዛ በላይ መራመድ አልቻለም። እንዳሰበው ወደ መሃል ሀገር ዘልቆ መግባት አልቻለም። በተወሰደበት ፈጣን እርምጃ ከግማሽ በላይ የትግራይን ክልል ለመከላከያ ሰራዊት አስረክቦ ሲያበቃ ካለምንም ቅድመ ሁኔታ እደራደራለሁ በሚል ሀሳቡን ቀይሮ ብቅ አለ። በእርግጥ የህወሓት እንደ ድንገት እደራደራለሁ ማለቱ የሰላም ተስፋው እንዲያንሰራራ ቢያደርግም ግን ህወሓት የሚታመን አይደለም፣ ለጊዜ መግዣ ይጠቀምበታል። በእርግጥ ከዚህ በፊት ግን ሁለቱ ወገኖች ይፋዊ ባልሆነ መንገድ በአሸማጋዮች አማካኝነት መገናኘታቸው ሲነገር ቆይተዋል። የትግራይ ኃይሎች በአንድ ደብዳቤያቸው ላይ ይህንኑ የገለጹ ቢሆንም የኢትዮጵያ መንግስት ግን ይህንን በሚመለከት ያለው ነገር የለም። የአውሮፓ ህብረት ልዩ ተወካይ የሆኑት አኔት ቬበር በመስከረም ወር መጀመሪያ ላይ ለህብረቱ አባል አገራት ባሰራጩት አንድ ሰነድ ላይ ሁለቱ ወገኖች በአሜሪካ አመቻችነት በተለያዩ ጊዜያቶች ይፋዊ ባልሆነ ሁኔታ በጅቡቲና በሲሼልስ መገናኘታቸውን ጠቅሰዋል። ይህም ቢሆን ግን ለጦርነቱ ማብቃት የሚያግዝ መደበኛ ድርድር ለማድረግ የሚያስችል ውጤትን ለማምጣት ሳይችል ቀርቷል። የሆነ ሆኖ ግን ጦርነቱ ያስከተላቸው ሞትና ውድመቶች ሁለቱንም ወገኖች ለንግግር የሚጋብዝ እንደሆነ አቶ ባይሳ ዋቆያ ግምታቸውን ሰጥተዋል። በአፍሪካ ህብረት መስከረም 21 የተጻፈ የጥሪ ደብዳቤ እንደሚለው በሁለቱ ወገኖች መካከል ይደረጋል ተብሎ በሚጠበቀው ንግግር ለቀጣይ ድርድር አስፈላጊ የሆኑ ዝርዝር ጉዳዮች ትኩረት እንደሚደረግባቸው አመልክተዋል። ይህን ጥሪ ሁለቱም ወገኖች ተቀብለውትም ነበር። ነገር ግን ድርድሩ ሊጀመር አንድ ቀን ሲቀረው ያልታሰቡ እንቅፋቶች ብቅ ብቅ ማለት ጀምረው የሰላም ድርድሩ በተስፋ ብቻ እንዲቀር አድርጎታል። ውይይቱ የሚጀመርበት ዕለት አንድ ቀን ሲቀረው አርብ ከሰዓት በኋላ ሮይተርስ የዜና ወኪል ዲፕሎማቲክ ምንጮችን ጠቅሶ እንደዘገበው ባጋጠመው የሎጂስቲክስ እክል ምክንያት ንግግሩ ወደ ሌላ ጊዜ መተላለፉን አስነብቧል። ነገር ግን ምክንያት የሆነው የሎጂስቲክስ ችግር ምን እንደሆነ ዲፕሎማቶቹ በግልጽ ያሉት ነገር አልነበረም። ይህንን ተከትሎ ደግሞ ከአሸማጋዮቹ አንዱ የሆኑት የቀድሞ የኬንያው ፕሬዝዳንት ድርድሩ የሚጀመርበት ጊዜ ካላቸው ከሌላ እቅድ ጋር የሚደራረብ መሆኑን ጠቅሰው መገኘት እንደማይችሉ የሚገልጽ ደብዳቤ ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ መጻፋቸው ይፋ ሆነ። ነገር ግን የኡሁሩ ጥያቄ የጊዜ ብቻ ሳይሆን ሌሎችም ያነሷቸው ጉዳዮች እንዳሉ ደብዳቤያቸው ላይ ጠቅሰዋል። ኡሁሩ በሌላ ጊዜ በሂደት ለመሳተፍ እንደሚችሉ፣ ነገር ግን ንግግሩ ስለሚካሄድበት ሂደት አወቃቀርና አፈጻጸም የተጋበዙ አሸማጋዮች መመሪያ ላይ ማብራሪያ እንዲሰጣቸው ጠይቀዋል። እንዲሁም ያለምንም ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከንግግሩ ከአጀንዳዎቹ ሁሉ ቀዳሚ መሆን እንዳለበትና ይህም ለንግግሩ ትክክለኛውን ሁኔታ ይፈጥራል በማለት ጥያቄ አቅርበዋል። ዲፕሎማቱ አቶ ባይሳ እንደሚሉት በዚህ ንግግር ጦርነቱን የሚቋጭ ስምምነት ላይ አይደርሱም። ሁለቱም ወገኖች ንግግር መጀመራቸው ዋነኛ ጉዳይ ነው። ዲፕሎማቱ አቶ ባይሳ እንደሚሉት በዚህ ንግግር ጦርነቱን የሚቋጭ ስምምነት ላይ አይደርሱም። ሁለቱም ወገኖች ንግግር መጀመራቸው ዋነኛ ጉዳይ ሆኖ ሳለ ነገር ግን ይህንን ጦርነት ለማብቃት የሚደረገው ድርድር ቀላል እንደማይሆን ጠቅሰው እንዲህ አይነት ውስብስብ ፖለቲካዊ ሁኔታ ያለበት ግጭት አይቼ አላውቅም በማለት ጦርነቱ በቶሎ እንዲያበቃ ይመኛሉ። ባለፈው ነሐሴ የተቀሰቀሰው ጦርነት እየተካሄደ ባለበት ከዚህ በፊት ከታየው በተለየ ሁለቱም ወገኖች ያለምንም ቅድመ ሁኔታ ንግግር ለመጀመር ፍላጎታቸውን ባሳዩበት ሁኔታ በአደራዳሪዎች በኩል ገጠሙ በተባሉ እንቅፋቶች ተስተጓጉለዋል። የአፍሪካ ህብረትም በመጨረሻው ሰዓት ላይ ገጠሙት የተባሉት የሎጂስቲክስ ችግሮችን በተመለከተ እንዲሁም በኡሁሩ ኬንያታ በኩል የቀረቡ ጥያቄዎችን በተመለከተ እስካሁን በይፋ ያለው ነገር የለም። እንዲሁም የገጠሙ ችግሮች ተቀርፈው በቀጣይ ንግግሩ መቼ ሊደረግ ይችላል የሚለው ገና እየተጠበቀ ነው።
አበቃን።